ይመጣል እንበል።
ኢየሱስ ይመጣል።
ኢየሱስ ይመጣል።
ኢየሱስ ይመጣል። ወስደን
የማህበራዊ ሚዲያውን በስፋት ተቆጣጥሮት ስላለው በቤተ ክርስቲያን መርሃ ግብር ላይ በፌዴራል ፖሊስ ጥይት መተኮሱና በዚያም የሕግ ልብስን በመልበስ መዘመሩ እጅግ እያስቆጣ ይገኛል። ከዚህ ጋርም ተያይዞ እጅግ አስደንጋጭ መረጃዎች ወጥተዋል። እኚህን መረጃዎች በዝርዝር መረጃችን አጠናክረናል፣ በስፋት የምታደምጡት ይሆናል። በሌላኛው መረጃችን ደግሞ ተወዳጁና እጅግ እውቁ አርቲስት አማኑኤል ባልተጠበቀና አስደንጋጭ በሆነ ክስተት መታሰሩ የተሰማ ሲሆን ለምን፣ እንዴት የሚሉትን በስፋት የምንመለከት ይሆናል። ህዝቡን እያስቆጣ ያለው ምክንያትስ ምንድን ነው የሚለውንም በዝርዝር መረጃችን አጠናክረናል፣ በስፋት የምታደምጡት ይሆናል። በሌላኛው መረጃችን ደግሞ ይህ የመጨረሻ ዘመን ስለመሆኑ ብዙ የማንቂያ ደውሎች እየተደወሉ ነው። በዚህ ዘመን ቤተ ክርስቲያን፣ ቲያትር ቤት፣ እኛም ኮሜዲያን እስክንመስል ደርሰናል የተባለ ሲሆን ይህንን መረጃ በስፋት በመረጃችን አጠናክረንላችኋል፣ የምታደምጡት ይሆናል። እኚህንና ሌሎች መረጃዎችን በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ቤተሰቦቻችን እንዲሁም ለቻናላችን አዲስ የሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊ፣ ትንቢታዊ መልእክቶችን ያዘሉ መረጃዎችን በፍጥነት የምናደርሳችሁ ይሆናል። እናንተም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን እንዲሁም ቪዲዮአችንን ከወደዳችሁት like ና share እንድታደርጉልን በአክብሮት እንጠይቃለን። ነው ወደ አስቀደምንላችሁ መረጃችን እናልፋለን።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።
ባለፈው ሐዋሳ ላይ አንድ የፖሊስ አባል አሊያም ስንታየው የተባለ ግለሰብ በመለዮ ኢየሱስ ይመጣል ብሎ ጌታን ሰብኳል ተብሎ 6 ወር ከስራ እንዲታገድ እንደታሰረም የተሰማ ሲሆን አሁን ዝም ለምን ተባለ እየተባለ በስፋት እየተነገረ ስላለው ጉዳይ መረጃዎች በስፋት እየወጡ ይገኛሉ። ዲያቆን የነበረው የፌዴራል ፖሊስ አባል በአሁኑ ሰዓት ላይ እጅግ መነጋገሪያ ሆኗል። ይህ የፌዴራል ፖሊስ አባል የደቡብ ኢትዮጵያ ክልል ውስጥ በምትገኘው ጎፋ ዞን ገዜ ጎፋ ወረዳም ኬንቼ ቀበሌ ላይ በተተከለችው የቅዱስ ባለወልድ ቤተ ክርስቲያን የዕድሜ እኩሌታውን በግብረ ድቁና ያገለገለ ነበር የተባለ ሲሆን ድንገት ለስራ ጉዳይ ከሀገር መከላከያ እና ከፖሊስ ሰራዊት ጋር ወደ ስፍራው ለስራ ባቀናበት ወቅትም የልጅነት ዘመኑን በድቁንና ያገለገለበት ደብር ጥር 05 ቀን 2016 ዓ.ም ህንፃ መቅደስ በሚመረቅበትም ወቅት የደረሰ ሲሆን ይህን ጊዜ ወታደር ነኝ ብሎ ሳይደፋፈር የደብሩን አገልጋዮች በዝማሬ ለማገልገል ጠየቀ። ተፈቀደለትም። የፖሊስ ዩኒፎርሙንም በመስቀለኛ ነጠላ አክብሮም ሰዎች ደስ ይበለን የሚለውን ዝማሬ በህብረት አብረው ከነበሩበት የመከላከያ ሰራዊትና የፌዴራል ፖሊሶች እንዲሁም ከህዝቡ ጋር እንደዘመረ የተነገረ ሲሆን ልጅነቱን የተማረበት የእድሜውን እኩሌታ በክህነት ያገለገለበትን ያቺን የገጠር አብያተ ክርስቲያን ወደ አማረ መቅደስነት ተለውጦ ሲመረቅ ደስታውን ለመግለጽ ያደረገው እንደሆነም ኦርቶዶክሳውያኑ ማስተባበያ እየሰጡ ይገኛሉ። ይህ ጊዜ የያዘው መሳሪያም ተጠቅሞ ለበዓሉ ድምቀት የሆነው ዘንድ አከታትሎ መተኮሱንም ዘግበዋል። ታዲያ ከዚህም በኋላ በወጣው መረጃ የኢትዮጵያ ፌዴራል ፖሊስ ሁሉንም ሃይማኖት በእኩልነት ያከብራል ሲል ባወጣው መግለጫ ይህንን ተከትሎ የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫም ፖሊስ ከየትኛውም ሃይማኖት፣ ብሔር እና ፖለቲካ ወገንተኝነት የጸዳና ብዙኃንነት እሴትን ያደረገ ህዝባዊ ተቋም መሆኑን ገልጿል። የኢትዮጵያ ፌዴራል ፖሊስ የሃይማኖቶች ብዙኃንነትና የሚያከብርና የሚያስከብር በእኩልነት ለሁሉም ሙያ አገልግሎት እየሰጠ ያለ ተቋም ሆኖ ሳለ ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባልን ለመመልመል ወደ ደቡብ ኢትዮጵያ ክልል ዞን ገዜ ጎፋ ወረዳም የተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ዓ.ም ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በህዝብ ፊት ጥይት እየተኮሰ በማህበራዊ ሚዲያ ከሰሞኑ የሚሰራጨውን ቪዲዮ ከተቋሙ መተዳደሪያና ሕግ አሰራር ውጪም እንደሆነ መግለጫው አረጋግጧል። አባሉም ይህንን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት የፈጸመው ድርጊት በተቋሙ ሕገ ደንብ መሰረትም በሕግ አግባብነት እያጣራ እንደሚገኝም መግለጫው አመላክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲሲፕሊን በጣሰ መልኩም የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት እንደሚያቀርበውም በመግለጫው ገልጿል። አባሉ የፈጸመው ተግባርም እውነታው ይህ ሆኖ ሳለ ከዚህ ውጭ በተለያዩ ማህበራዊ ሚዲያዎችም የሚራገቡ የተሳሳቱ መረጃዎችም ህብረተሰቡ እንዳይከታተል የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙኃን በላከው መግለጫ አስታውቋል። ወደ ሌላኛው መረጃችን ስናልፍ ደግሞ አርቲስት አማኑኤል ሀብታሙ ለምን ታሰረ የሚለው በበርካቶች ዘንድ ከባድ ጥያቄን ጭሯል። ወደ አመሻሽ ላይ በስራ ጥድፊያ መሀል ሳለው ደወለልኝ ያለው ወዳጁም አስቸኳይ ነው በማለት ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልጋለን ብለው እስካሁን ይዘውኛል፣ የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው ሲል ወዳጁም ለምን ብሎ በጠየቀው ጥያቄ እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘውኝ እንዳቆዩኝ ነው ያለ ሲሆን ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርም በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ ያለው የቅርብ ወዳጁም ከደቂቃዎች በኋላ መልሼ ስደውልለት ስልኩ ተዘግቷል፣ በተደጋጋሚ በሞክርም ያው ነው በማለት ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስም አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛልም ብሏል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘበትም ጉዳይ እሱም ይሁን በሕግ ስር የዋሉት ፖሊሶች ምንም አይነት መረጃ እንዳልሰጣቸው ማረጋግጫለሁ ያለ ሲሆን አማኑኤል ሀብታሙም እብደት በብረት የተሰኘውን ተወዳጅ አዲስ አንድ ሰው የሙሉ ሰዓት ቲያትር እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ትላንት ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት መወሰዱ የተሰማ ሲሆን ለእስር ያበቃውም ጉዳይ እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ስለ ነስ ጽዮና በተባለ ከተማ ትልቅ ቲያትር ቤት የፊታችን ሐሙስ ቲያትሩን ለማቅረብ ዝግጅቱን አጠናቅቆ አውሮፕላን ለመሳፈር አየር ማረፊያም ደርሶ ነበር ያለ ሲሆን ከ400 በላይ ተመልካቾችን ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበት ዝግጅት ለማቅረብ በጉጉት እየተጠበቀ በድንገት ምክንያቱ ባልተገለጸ ሰበብ ለእስር መዳረጉን ለመረዳት ችያለሁ ብሏል። ከቅርብ ጊዜ ወዲህ እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱና እይታቸው እንዲስተጓጎል የተደረገበት አካታች አካሄድም በአዲሱ እብደት በህብረት ተውኔት ላይም ተደርጎ ይሁን አይሁን ለጊዜው የታወቀ ነገር ባይኖርም ተቃዋሚ ድጋፍ ሳይደረግለት በግል ጥረት ዘወትር በታላቅ ትግል የሚከወነው የኢትዮጵያ ኪነ ጥበብ ትልቅ ጋሬጣም የሚፈጥሩ ተደጋጋሚ ሳንካዎችን መከሰታቸው ለጥበብ ሙያተኞች አንገት የሚያስደፋም ሆኗል ተብሏል። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የደረሰው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩና አዘጋጆቹን ለኪሳራ የሚዳረግ አጋጣሚ በመፈጠሩም በእጅጉ የሚያሳዝን ሆኗልም ተብሏል። አማንን በቅርብ የሚያውቁት ሁሉ በስነ ምግባር የታነጸ ሙያውን እለት ከእለት በማሳደግ ምስጉን የሆነ ተዋናይ መሆኑን ይመሰክሩለታል። በፍጥነትም ከእስር ተለቆ ጉዞውን በማካሄድ አክብረውት በጉጉት የሚጠብቁት ተመልካቾቹ ጋር እንደሚገናኝ ተስፋ በማድረግ ባለበት ፈጣሪ እንዲጠብቀው እመኛለሁ ሲሉም ወዳጁ ይህንን ጽሑፍ አጋርቷል። ወደ ሌላኛው መረጃችን ስናልፍ ደግሞ ቤተ ክርስቲያን፣ ቲያትር ቤት እኛም ኮሜዲያን ሆነናል ተባለ። ብዙ አማኝ ወደ ቤተ ክርስቲያን የሚመጣው ለመዝናናት ነው የተባለ ሲሆን ሌላው ሰው ቀልድ ሲያምረው መሳቅ ሲፈልግ የእኛን ቪዲዮች ነው የሚያየው። በኢየሱስ ስም በልሳን በጸሎት ከት ብሎ ይስቃል። እኛም አብረን እንስቃለን። ምንም ስለማይመስለን ቪዲዮን እየተቀባበልን እንስቃለን። የእግዚአብሔር ስም መቀለጃ ስለሆነ የሚያየው አይፈራውም፣ የሚሰማውም አይፈራውም። እኛም አላካበድነውም፣ በሚገባው አላሳየነውም፣ አልገለጽነውም፣ አላመጣነውም የተባለ ሲሆን የአብዛኞቻችን አገልጋዮች ዓላማ ራሱ ሰውን ማዝናናት ነው በማለት ምን ብናገር አዝናናለው ነው የምንለው። የብዙ ምዕመናን የቤተ ክርስቲያን የስብከትና የአገልግሎት ምርጫ የት ብሄድ ያልተካበደ ነገር እሰማለው፣ መዝናናትን አገኛለሁ የሚል ነው። ቤተ ክርስቲያን፣ ቲያትር ቤት እኛም ኮሜዲያን ሆነናል ተብሏል። ብዙም ሩቅ ባልሆኑ ዓመታት የዛሬ 30 ዓመት ወደኋላ ብትመለከቱ አማኞች የሚፈራ ሞገስ ነበራቸው። ሰዎቹ ዛሬም በሕይወት ስላሉ ሄዳችሁ መጠየቅ ትችላላችሁ። በቤተ ክርስቲያናቸው ደጃፍ ማለፍ እንኳን ያስፈራ ነበር። ሕይወታቸው ግርማ ነበረው። መልእክታቸው አስደንጋጭ ነበር። ለማስደንገጥ ብለው ሳይሆን እግዚአብሔር በመካከላቸው ስለነበረ ነው። እነዚያ ለመቀለድ አትሄድም፣ ንስሐ እንጂ ቀልድ ትዝ አይልህም። አጋንንት ይወጣል፣ ሰዎች ይፈወሳሉ፣ የእግዚአብሔር ቃል የክርስቶስ ወንጌል ይሰበካል። ይህ ሁሉ የሚሆነው ፍጹማን ክርስቲያኖች ስለሆኑ አይደለም፣ ግን የኢየሱስ ስም አክባሪዎችም ስለነበሩ ነበር። አሁን ደግሞ ስሙ በሆነ መንገድ ይከበር ዘንድ ብንጸልይስ የሚያስፈልገን ኮሜዲያኖቹ በጊዜ ቢወስደን ወይም ደግሞ ይህ ጉዳይ ጥግ ይዞም ሰዎች ቢመጡና እኛም እድሉ አልጠቀምም ስላልን ሌላ ትውልድ ቢያስነሳልን ስላላየናቸው ነው እንጂ እግዚአብሔር ስሙን የሚያስከብሩለት ልጆች አሉት የተባለ ሲሆን፣ በዚህ ዘመን ወንጌል የምትሰብክ ብዙ መድረክ አግኝተን ሚዲያ ተመቻችቶልን አልተጠቀምንበትም። በየሰው ቤቱ የጌታን ስም ተሸክመን ለመግባት እንደዚያ ዘመን እድል ተሰጥቶን ያውቅ ይሆናል እንዴ? እኛ ግን ቀልዳችን ይዘን ገባንበት። እግዚአብሔር መሳለቂያን አደረግነው። ስለዚህ ወገኖቼ በአሕዛብ መካከል የተነቀፈውን ማንነቱን የቀለለው ስሙን መልሶ እንዲከብድ በየትኛውም መንገድ ምክንያት ለመሆን መጸለይ አለብን ተብሎ ለመላው የወንጌል አማኞች እምነት ተከታዮችም የተላለፈ መልእክት ነው። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ቸር ቆዩልን።